ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። መሀል አዲስ አበባ ዛሬ በጣም ይሞቃል። ይህ ፕሮግራም እየተከናወነ ራሱ ያለነው መሀል ቦሌ ነው። ቀጥ ያለ አየር ነው። ድሬዳዋ ደግሞ በጣም ጠንከር ብሏል ሙቀቱ የሚባል ነገር ሰማን። ወደ ዶክተር አለማየሁ ደወል አድርጌያለሁ። ወደ ድሬዳዋ የውስጥ ደዌ ስፔሻሊስት ናቸው። እንደምን አመሹ ዶክተር?
አለሁ፣ እግዚአብሔር ይመስገን። ሰይፉ፣ እንዴት አመሻችሁ?
ሰላም ነው። እንዴት ነው ሙቀት እንዴት ይዟችኋል? እዚህ አልቻልንም። የአዲስ አበባው ሙቀት ሳይ የድሬዳዋውን ዝም ብዬ ገመትኩት።
እውነት ነው። አሁን ያው ሙቀቱ በጣም ከፍ የሚልበት ወራት ላይ ነው ያለ ነው። እንግዲህ ሙቀቱ እስከ 37 ዲግሪ ሴንቲግሬድ ድረስ ነው እያስተዋልን ያለ ነው። ይሄ ደግሞ ትንሽ ያው ለጤናም አዳጋች የሚሆንባቸው ሁኔታዎች አሉ። ግን ያው ከቅርብ ጊዜ ወዲህ ይሄ ሙቀታማነት ከዚህ ከምስራቁ ክፍል ባለፈም ያው በብዙ የኢትዮጵያ ክፍሎች እየተንሰራፋ እንደሚገኝ ነው። እንግዲህ አንተም እንደምትለኝ አዲስ አበባ ሞቃታማ ነች እያልከኝ ነው።
በጣም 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 ዛሬ ሙቅ ነው በጣም ቀኑ፣ ሰሞኑን በአጠቃላይ።
እውነት ነው፣ እውነት ነው። ሙቀቱ ያው ወራቶች አሉ። እንግዲህ ሙቀት የሚጨምርባቸው ወራት በተለይ ድሬዳዋ ላይ ያው የግንቦት ወር ሙቀት እና የሰኔ አካባቢ ሙቀት በጣም በከፍተኛ ሁኔታ የሚጨምርበት ጊዜ ነው። አንዳንዴ እንደው ሙቀቱ ከዚህ በፊት በነበሩት የዛሬ ዓመት 2 ዓመት በነበረው ሁኔታ ላይ እስከ 40፣ 41 ዲግሪ ሴንቲግሬድ የተመዘገብንባቸው ሁኔታዎች ነበሩ። እንግዲህ የዛሬን ስናይ 37 ዲግሪ ሴንቲግሬድ ላይ ነው ያለ ነው።
ኦ፣ እየሰማሁ ነበረ። ምክንያቱም በተለይ ሕክምና ላይ ያሉ ከመተንፈስ ጋር ከልብ ህመም ጋር በተገናኘ ታካሚዎች ላይ ችግር እያመጣ ነው የሚል መረጃም ሰምቼ ነበር እና እስከምን ድረስ ነው አደረሰ ሊባል የሚችለው ጉዳት አለ ሙቀቱ ዶክተር?
ያው እንግዲህ ይሄ በሙቀት መመታት ወይም ደግሞ በእኛ ሙያ heat stroke የምንለው ችግር አለ። ያ ችግር ለዛ ችግር ተጋላጭ የሆኑ የማህበረሰብ ክፍሎች አሉ። ከእነዚህ ውስጥ ህጻናት ወይም ደግሞ በእድሜ የገፉ አዛውንቶች፣ የጸነሱ እናቶች፣ የልብ ታማሚዎች፣ የሳምባ ችግር ያለባቸው ሰዎች፣ ለስነ አእምሮ ችግር መድኃኒት የሚወስዱ ሰዎች፣ የሚያሸና መድኃኒት የሚወስዱ ሰዎች ከሌላው ሰው በተለየ ለዚህ ለሙቀት መመታት ተጋላጭ ናቸው። ስለዚህ ከፍተኛ ጥንቃቄ ማድረግ ለእነዚህ ሰዎች ይገባል ማለት ነው። ያው የሙቀት መመታት ወይም ደግሞ ሙቀት ከፍ በሚል ጊዜ ከጥቃቅን ወይም ደግሞ ከትንሽ ምልክቶች እስከ ህይወትን እስከሚያጠፉ ችግሮች ድረስ ምልክት ልናይ እንችላለን። ምሳሌ የሙቀት መጨመር ምን ሊያመጣ ይችላል? ማቅለሽለሽ ሊያመጣ ይችላል። ማስመለስ ሊያመጣ ይችላል። ከፍተኛ የሆነ ድካም ሊያመጣ ይችላል። የሰውነት ክፍሎቻችንን በተለይ ደግሞ ብዙ ላብ ካለና ተመጣጣኝ ፈሳሽ የማይወሰድ ከሆነ ኩላሊትን የመንካት ሁኔታ ይኖራል። አንዳንዴ በጣም ገፋ ሲል ደግሞ ታማሚዎችን እንደሚጥለው ሰው የማድረግ ራስን የማሳትም ነገር ሊኖር ይችላል። ደም ያለመርጋት ችግር ሊያመጣ ይችላል። ስለዚህ በተለይ እነዚህ ተጋላጭ የሆኑ ሰዎች ጥንቃቄ ማድረግ ያስፈልጋል።
አሁን በድሬዳዋ ያለው ስሜት ምን ይመስላል? ከዚህ ጋር በተገናኘ የህሙማን ችግር እየተነሳ ነውና እንዴትስ እየሆነ ነው?
እንግዲህ ምንድን ነው ያው ሞቶች እኛም እንደምንሰማው ከሙቀቱ ጋር ተያይዞ ሞቶች አሉ የሚል ነገር እንሰማለን። ግን ቀጥተኛ የሆነ ግንኙነት አለው ማለት አንችልም። ለምን ያው ተጓዳኝ ያለባቸው ሰዎች ራሱ ተጓዳኝ የሆነው በሽታ ለሞት አብቅቷቸው ሊሆን ይችላል። ግን ከፍተኛ የሆነ የልብ ችግር ያለባቸው ሰዎች ሙቀቱ በበረታ ጊዜ ለድንገተኛ ሞት ሊጋለጡ ይችላሉ። ስለዚህ ጥንቃቄ ማድረግ አስፈላጊ ነው። ምሳሌ እንደ AC ፋኖችን መጠቀም፣ መስኮት መክፈት። ሌላ ደግሞ የሚረሳው ነገር ምንድን ነው? ትልልቅ እናቶች፣ ትልልቅ አባቶች፣ ህጻናት ሲሆን ያው መኪና ውስጥ ረስቶ የመሄድ ነገር ይኖራል። እነሱ ነገሮች እንዳይከሰቱ የማድረግ ነገር ትኩረት ሊሰጠው ይገባል። ሌላ ደግሞ ያው በተለይ ብዙ መጠጥ የሚጠጡ ሰዎች ያው ብዙ መጠጥ ጠጥቶ ወደ ቤት የሚገባ ከሆነ ራስን መሳት ይኖራል። ብዙ ፈሳሽ ሰውነት ውስጥ ላይኖር ይችላል። በዛው ድንገተኛ ሞት ሊከሰት ይችላል። ስለዚህ በተለይ ተጓዳኝ ችግር ያለባቸው ሰዎች ይህንን የሙቀት መጨመር ግምት ውስጥ በማስገባት ልዩ ጥንቃቄ ማድረግ ያስፈልጋል። ምሳሌ ህጻናት ልጆቻቸውን ቤት ያስተኙ ቤተሰቦች ልጆቻቸውን ቶሎ ቶሎ ማየት፣ አባት እናት ተጓዳኝ በሽታ ያለባቸው በእድሜ የገፉ አዛውንቶች ያሉበት ቤት እናት አባቶችን ቶሎ ቶሎ በሌሊትም alarm አድርጎ የማየት፣ መስኮቶችን የመክፈት፣ ቅዝቃዜ የሚያገኙበትን መንገድ የማመቻቸት ሁኔታ አስፈላጊ ነው ማለት ነው። ይህንን ካላደረግንና ተጓዳኝ ያለባቸው ሰዎች ግን ከፍተኛ ሙቀት መመታት ካላቸው ቅድም እንደተባባልነው ሰይፉ ያው ለሞት መዳረግም ድንገተኛ ሞት፣ ምክንያት አልባ ድንገተኛ ሞት ሊከሰት ይችላል ማለት ነው።
እንግዲህ እስከ ሰኔ አጋማሽ ሊቀጥል ይችላል እየተባለ ነው። በቀጣይ ሳምንት ምናልባት አዲስ አበባ በተወሰነ መንገድ ዝናብ ልታስተናግድ ትችላለችም የሚል ትንበያ እያየሁ ነው። ቢሆንም ግን ወደ ድሬዳዋ አካባቢ ያለው ስሜት ግን ሙቀት በተከታታይ ከአሁኑም በኋላ ባሉት ቀናቶች ይጠበቃልና ከዚህ ጋር በተገናኘ ያው ጥንቃቄ በሁሉም ቦታ የኢትዮጵያ ብቻ ችግር አልሆነም።
እውነት ነው፣
አሁን ይህን ፕሮግራም የሚያደምጡ በመላው ዓለም ያሉ ኢትዮጵያኖች አሉ። በተለይ አሜሪካን ዘንድሮ ለየት ያለ ሙቀት እያስተናገደች ነው። እዛ ላሉ ኢትዮጵያውያንም ይሄ ምክር ይሰራል ብዬ አስባለሁ። ሙቀት ያው ሙቀት ነው በሚል።
እውነት ነው፣ እውነት ነው። ሁሉም ቦታ ላይ ይህንን ፕሮግራም የሚሰሙ አድማጭ ተመልካቾች ቤተሰቦቻቸው ምናልባት አንድ ሰው አሜሪካ፣ አውስትራሊያ ሊኖር ይችላል። ቤተሰቡ ድሬዳዋ ወይም ደግሞ ምስራቅ ኢትዮጵያ፣ ኢትዮጵያ ውስጥ ሊኖር ይችላል እና ይህንን ፕሮግራም ሰምቶ ግንዛቤውን ወደ ቤተሰብ ወደ ማህበረሰብ ያው ማስፋት ያስፈልጋል ማለት ነው።
ዶክተር አለማየሁ ጌትነት በድሬዳዋ የውስጥ ደዌ ስፔሻሊስት፣ ሙቀትን በተመለከተ ስለሰጡኝ መረጃ ከልብ ከልብ አመሰግናለሁ። እንዲሁ መረጃ ስፈላልግ እደዋውላለሁ። መልካም አመሻሽ ብያለሁ። መልካም ምሽት ዶክተር።
እኔም አመሰግናለሁ እንግዳ ስላደረከኝ አመሰግናለሁ።